አዲስ ነጠላ ዜማው ከአሁን በፊት የተሰራ ነው። በአዲስ መልክ ነው የተጫወተው። አልፎ አልፎ ነው የሚሰራው። ሲሰራ ግን ዘፈኖች ይወደዱለታል። ተወዳጁ የኦሮምኛ ስልት አቀንቃኝ ጌታቸው ኃይለማርያምን ሞቅ አድርጋችሁ ተቀበሉት። ጌቾ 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 ጌቾ፣ ውይ ና ና እስኪ ይወደዋል ይወደዋል። ና እስኪ አረፍ በል። ሰላም ነው ጌቾ?
ይመስገን።
ለጌቾ እንዴት ነው ጌቾ? ስላየው በጣም ደስ ብሎኛል ጌችዬ።
Thank you አባቴ።
እንዴት ነህ?
ሁሉም ሰላም፣ ሰላም ነው በጣም።
ሁሉ ሰላም፣ ቆንጆ። እያየው አሊ ቢራን እየመሰልክ መጣ። የሆነ ሰው ብሎ ያውቃል ግን ጌች?
አዎ፣ እሱም ይላል እንጂ።
ወንድሙ የሆነ ነገር አለ ወይ? ይጣራ እስኪ።
ልጄ ነው የሚለው፣ እንግዲህ መጣራት አለበት ብዬ ነው የምገምተው።
ይጣራል። ይጣራት አይጣራ እንዴት ነው? ልጄ ይላል እሱም።
አዎ፣ እንደዛ ነው።
በቃ ስታወሩ አይናችሁ አካባቢ አፍኝ በቃ አሊ በወጣትነቱ።
ሁሉ ነገር ሁሉ እውነት ነው፣ እውነት ነው።
ደግሞ አስረጀኝ ብሎ ደግሞ ክብር ዶክተር አርቲስት ዶክተር አሊ ቢራ እባክህ እንዳይቀሽ።
በጣም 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 እውነት ነው።
ጩጬ ነኝ ገና ወጣት ነኝ ይላል እሱ።
አዎ፣ እድሜ ይስጠው።
ወዳጆች ናቸው።
በጣም በጣም።
አሁን ለመጨረሻ ጊዜ መቼ ነው የተደዋወላችሁት?
ያ ሲታመም ታሞ በነበረበት ሰዓት ሄጄ የማይቻለው።
አዎ ሄደህ አየኸው? ለምንድን ነው ሰዎች ይወዱሃል፣ ግን አንተ ቶሎ ቶሎ ስራ አትሰራም?
እውነት ነው።
እንደውም ወዳጄ ቴዎድሮስ ተክለአረጋይ ጽፎብሃል። ምን በቃ በጣም ነው የምጠላው አለ። የምጠላው ግን ቶሎ ስለማይሰራ ነው።
እውነት ነው አይደለ? አዎ እውነት ነው።
ምንድን ነው?
እንግዲህ አገራችንን ታውቃለህ፣ ብዙውን ጊዜ ብዙ ነገር አይሳኩልህም። ፈተናዎች አሉ። ስቱዲዮም ስትገባ፣ ስቱዲዮ ስትሄድ፣ በተለይ በተለይ ስቱዲዮ ውስጥ ያለ ስርዓቱ ራሱ ጥሩ አይደለም። አሁን አሁን ነው እየተስተካከለ።
እየተስተካከለ የመጣ። በፊት አድካሚ ነበረ።
በጣም እጅግ በጣም አድካሚ ነው። ሰርተን ያስቀመጥናቸው ብዙ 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 ስራዎች ናቸው ያሉት እና እነዚህን ስራዎች እስቲ ከድሮ ልጀምር ብዬ ነው አሁን በአዲስ መልክ የሰራሁት እንጂ ብዙ ስራዎች ናቸው ተሰርቶ የተቀመጡት።
ስለዚህ ካሁን በኋላ ለሚወዱኝ ሰዎች አልጠፋባቸውም ነው።
አልጠፋም፣ አልጠፋም።
ያው ቃል ገብቷል። ቃል ያስገብቱ ይላል። ብዙ ጊዜ ጌቾ ብቻውን የራሱ ዓለም አለው ይሉሃል። አለህ የራስ ዓለም?
የራሴ ዓለም የምለው እኔ አንደኛ ነገር እኔ ከደስታ ጋር ነው የተሳሰርኩት። በቃ ክፋት አልወድም። ጤናማ አስተሳሰብ ነው ያለኝ። ሆይ ሆይ አልወድም።
ሆይ ሆይ ምንድን ነው?
ሆይ ሆይ ስል በቃ ሞቅ ባለበት ሁሉ ሄደህ ማዋከብ ምናምን የለም፣ እኔ ጋር የለም። እና ከአመጋገቤ ጀምሮ በጣም ጠንቃቃ ነኝ። በቃ በሁሉም ነገር።
አመጋገብ ምንድን ነው ለምሳሌ?
እኔ አንደኛ ነገር የባህል ምግብ ነው የምወደው። የባህል ምግብ።
የራስ ኢትዮጵያዊ።
ኢትዮጵያዊ የመሰለ ነገር ነው የምወደው እና ከማር አሁን ዶክተር ማር ከለከለ ቢባል እኔ ያመኛል። ማር ተከለከልክ ቢባል፣ ቅቤ ተከለከለ ቢባል ያመኛል። ከስጋ ከነዚህ ጋር መራቅ አልችልም።
በቃ እነሱ
በቃ መደበኛ ናቸው። ቤት ውስጥ ከፍሪጅ ከጠፋ ራሱ ያመመኝ ነው የሚመስለኝ ወይ የተቸገርኩ ነው የሚመስለኝ።
አሁን ኑሮ ትንሽ ጨመር ጨመር ብሎ ለምሳሌ ሁሉም ሰው ፍሪጅ ውስጥ ይፈልጋቸዋል እነዚህ ነገሮች፣ ግን ሳይፈልግ በግድ በዋጋ የተነሳ ደግሞ ፍሪጅ ውስጥ አጥቷቸዋል።
እውነት ነው። እኛን የተጣመሙ ነው እንጂ ምንም የጠፋ ነገር የለም ምድራችን ላይ። የእውነት ነው የምልህ።
እሺ።
የማይበላ ነገር ነው የምንበላው። የሚበላ ትተን፣ የሚታመነውን ነገር ትተን የማይታመነውን ነው የምናምነው።
ማለት?
ተግባብተናል። የተገላበጠ ነገር ነው ያለው። እንደ ድሮ በድሮ መንገድ ላይ አይደለንም። ገብተዋል። ከእናት ከአባታችን የምንወርሳቸው ነገሮች አሉ ከኛ ጋር ሁሌም መኖር ያለበት። እምነቱ ራሱ አባቴ በ5 ብር ዘመን ነው ልጆቹን ሲያሳድግ የነበረው። እምነት ስለነበረ ነው በዛ ሰዓት። አሁን ደግሞ እምነቱ አለ ወይ ብለን ስንገምት artificial ሁሉ ነገር እና ከዛ ጋር ኑሮ ራሱ አይመዛዘንም፣ አይመጣጠንም።
ችግሩን የፈጠርነው ራሳችን
ራሳችንን።
አፈሩ አለ፣ ብንግባባ ብንሰራ ኑሮ ማርከስና አሁን የምትላቸው ምግቦች ፍሪጅ ውስጥ መደርደር ቀላል።
ሁሉ ነገር አለ። ሁሉ ነገር አለ። ሁሉ ነገር ሁሉ ነገር ሁሉ ነገር።
ለምንድን ነው ታዲያ መደርደር ያቃተን? ምንድን ነው ችግራችን?
የራሳችን ችግር ነው። በቃ ለምሳሌ ከአኗኗራችን ጀምሮ ፕሮግራም አይደለንም። በቃ ፕሮግራም የለንም። በቃ በዋል ፈሰስ ሆነን ነው የምንውለው። አላማ የለንም። አላማችን ከየት እስከ የት ነው መሄድ ያለበት? ስትጀምረው ምን መስራት አለብኝ ብለህ መገመት አለብህ፣ ማስቀመጥ አለብህ።
ስለዚህ የራስ ዓለም ከአመጋገብ ጀምሮ አበቃ።
አበቃ፣ ይሄ ነው።
ጓደኞች አሉ?
አሉኝ።
እነማን ናቸው? በጣም ጓደኞች?
በጣም ጓደኞቼ ከአሊማ ጀምሮ።
የአሊማን ስም ካነሳ ሱዳን ውስጥ ምንድን ነው የተፈጠረው? አንተና አሊማ ሄዳችሁ?
አዎ፣ አንድ ጉዞ ተጉዘን በሚሊኒየም ጊዜ ነው እና የሆነ ቦታ ብቻ ለሱዳኖች ክብር ነው ቦታው እና ትልቅ ሰዎች ሚኒስቴሮች የሚሄዱበት ነው።
አዎ።
የባህል ነው። በጠፈር የጠፈር አልጋ ነው ያለው። እኔ በሀገሬ ነው የማውቀው እንግዲህ ገጠር ውስጥ በምኖርበት ሰዓት የጠፈር አልጋ ሱዳን ውስጥ ይኖራል ብዬ በጭራሽ ግምትም የለኝም።
እሺ።
ቤቱ የቆየ ነው። ቤቱ ውስጥ ደግሞ እዛ እንግዳ መቀበያ ውስጥ እነ ቢንላደን ሁሉ ኖሯል። Still ከኛ ሀገር መሪዎቹ የሚኖሩበት አሉ።
ሄደው እዛ።
አዎ። እና ስንገባ የሆነ ጨለማ ነገር ነው። ወዲህ ብናይ ቤቱ ተከፍቶ አያውቅም በጭራሽ። በቃ ተከፍቶ አያውቅም። ገባን።
ለምን ለስራ ነው የሄዳችሁት?
ለስራ ነው የሄድነው። እዛ ነው የሰፈሩን። በቃ ያረፍነው እዛ ነው።
እዛ ነው ያረፋችሁት? እሺ።
ለምንድን ነው ሌላ ሆቴል የማትወስዱን? አይ የእንግዳ ማረፊያ እዚህ ነው፣ የተከበረ ቦታ እና ለአንድ ሰው አንድ ሱዳናዊ አለ የሚጠብቀ ስትበላ እስከምትበላና ታጥበ እስከምትነሳ ከዚች ቦታ ላይ አይሄድም።
የተከበረ ሰው
ና ብላ ብትለው መጥቶ አይበላም።
እሺ።
እና በዚህ መሀል ሙቀቱ በጣም ኃይለኛ ነበረና ሀሊማ ልታጠብ አለች።
ገላዋን።
ገላዋን። አንዲት ጋዜጠኛ ማለች፣ ወንዶችም አሉ። እሺ እንግዲህ ካላችሁ ታጠቢ፣ እኔ ውጪ ሁኜ እጠብቅሻለሁ።
እሺ ጫልክ አንተ ትጠብቃቸዋለህ።
አዎ፣ ገብቷል።
እነሱ ገላቸው ሊታጠቡ ገብተዋል። እሺ።
እና ሙዚቃ ከፍቼ እየሰማው ወይ እያለች ትወጣለች።
ማለት
ወይ ትላለች። ጠራኝ እንዴ? ኧረ አልጠራሁሽም። አሁንም በሁለተኛው ወይ እያለች ትወጣለች። እንዴ ምን ይሻላል ሊማ ወይ አውዚ ብላ በይ ወይ በስማም በይ አንድ ነገር በይና አሳሪፉ የሚጠራሽ አልኳት።
እሷ የሚሰማት ገላዋን እየታጠበች ሀሊማ የሚል ድምፅ ይሰማታል።
እየታጠበች አዎ ይሰማታል።
ወይ ነው የምትለው እሷ።
ወይ ብላ ዘላ ነው የምትወጣው። እና መጨረሻ ላይ ጥሪው ቀረና ደግሞ ማለት ያለባትን ቃል አስተላልፋለች ማለት ነው። ጥሪው ቀረና የሻወሩ በር ቀቀቀቀቀቀ እያለ ይከፈታል። ኧረ ማን እንዴ? ኧረ
ታጠበ ታጠበ ነው የመሰላት ሰው የመጣ ነው።
ሰው የመጣ ነው።
እሺ።
እና የመጨረሻ ላይ ዘላ ወጣች። በቃ በቃ ዘላ ወጣች።
ዋይ ብላ
እኔ የተነሳውና የተቀመጥኩበትን ምንጣፍ ሸፍኛት።
ራቁቷን ወጣች።
ራቁቷን ነው ዘላ ነው የወጣችው።
ሀሊማ።
አዎ የእውነት እኮ ነው። የሚያስደነግጥ ነገር ነው። ለካ ቤት ውስጥ አዎ አዎ ነው።
ራቁቷን። እና ምን አለበስካት?
ፎጣ ነበርና ፎጣ አልብሻት።
ውይ አልካት። አየህ ዱካክ ይሁን ወይ እንደዚህ መጥፎ ተከፍቶ አያውቅም።
ቤቱ ተከፍቶ አያውቅም። በዛ ላይ የሆነ መንፈስ ነው ያለው። በቃ በጣም የሚከባብር ነገር ነው ያለው።
በቀስታ አሁን እሷ ገላዋን የታጠበች ሀሊማ የሚል ነገር አለ ማለት ነው። ወይ ትላለች
ወይ ትላለች። ኧረ ማንም አልጠራሽም።
ለመጀመሪያ ጊዜ ያልሳቀችበት ቦታ ቢኖር እሱ ነው ማለት ነው።
እሱ ነው። በጣም በቃ መጨረሻ ላይ ሴቶቹ ሊያብዱብኝ ሆነ። በቃ አዎ ጥሪ ነው።
ወይ ያሉ።
ያችኛዋም ትጨናነቃለች።
መጀመሪያ ወይ ነበር፣ ከዛ ወደ ወየው ሄደ።
ወየው ሄደ። በቃ እንዴ ከዚህ ቤት እንውጣ ተባለ። በቃ አንድ ቀን እንደምንም አደርን። እኔ ቁጭ ብዬ አደርኩ፣ እነሱን ጥበቃ አዎ በቃ ቅጀት በቅጀት ቤቱ።
እየጮሁ። እንዴ? እንዴ ምን አይነት መንፈስ ነው?
የእውነት እኮ ነው በቃ። በጣም ከባድ ነው። በቃ ለምን
እንዴ ለዘፈን ሄዳችሁ የመንፈስ መጫወቻ ሆናችሁ።
ኧረ በጣም በቃ መጫወቻ አንድ ብቻ አይደለም እኮ። መጨረሻ ላይ እኔ ቁጭ ብዬ አደርኩ። ይዣቸው ሆቴል ይቀየርልኝ ብዬ አንድ ከውጭ ጉዳይ እኛ ጋር የተመደቡ አምባሳደር ነበሩ።
ሆቴል ይቀየርልኝ የሚለው ደብዳቤ ዝም ብዬ ሳስበው ድንገት የሚጣራ ሰው ቤቱ ስለተቀመጠ እና ገላችን መታጠብ ስላልቻል እንዴ በጣም ብዙ ነገር የምትሉ ይመስለኛል። መንፈስ እየተጫወተብን አስቸጋሪ ነው።
ከባድ ነው። በጣም በጣም ከባድ ነው። እንግዲህ የዓለም ማፊያ እነ ቢንላዲን እነ ካርሎስ ቀበሮ ከነበሩበት እዛ ቤት ውስጥ እና ሌላ ነገርም ይሰራበት ነበር ማለት ነው።
ኧረ በሰላም
እንዴ በጣም ከባድ ነው። በጣም ከባድ አታስበውም። እና እነዚህ እነዚህ ሁሉ ነበሩበት ነው የሚባለው።
ወይ አቤት መጣ እንደዚህ?
ኧረ።
ይዘኸው መጣ፣ ይዘኸው መጣ ጌቾ።
በጭራሽ በጭራሽ በጭራሽ።
ደስ የሚል ኧረ እንኳንም እንዴ በጣም
ከባድ ነው፣ ከባድ ነው፣ ከባድ ነው።
እንደዚህ አይነት ነገር ጋር እንዳልከው ነው። በቃ እምነትን ማጠንከር ለእንደዚህ አይነት ነገር መፍትሄው ነው።
እጅግ በጣም እጅግ በጣም።
ከሞት የተረፍክበት ብዙ አጋጣሚ አለ ጌቾ?
ብዙ አለ። አዎ።
ከመኪና አደጋ እንዴ?
ከመኪና አደጋ።
እኔ ዜና አድርጌ አቅርቤዋለሁ፣ ትዝ ይለኛል።
አዎ፣ ከመኪና አደጋ። ሁለተኛ ደግሞ
ውትድርና።
ውትድርና ውስጥ አቅጣጫ አጠባበቅ የሚባል ነገር ነበረ።
አቅጣጫ አጠባበቅ።
አዎ፣ አቅጣጫን ትጠብቃለህ። ኮምፓስ አይሰጥህ ነው። ኮምፓስ አይሰጥህም። አሰልጣኝ እጅ ብቻ ነው ያለው መንገድ የሚመራክ እና ምልክት ይነገራል። በዛ ምልክት ያንን እዛ ጋራ ጋር ድረስ ይልሃል። እዛ ጋራ ጋር ለመሄድ አንተ እዚህ መሀል ላይ የሚገጥሙ መሰናክሎች አሉ። ትልቅ መሰናክሎች አሉ።
ልምምድ አይደለም ዋናው ነው።
ዋናው ነው። እና አጋጣሚ በጣም እንትን ነው ሰንበሌጥ፣ በጣም ትልልቅ ሰንበሌጦች ናቸው ያሉት እዛ አካባቢ ላይ ዘንዶና አንበሳ ብቻ ነው ያለው።
ወይ ልል ነው እንደገና።
ዘንዶና አንበሳ ብቻ ነው ያለው።
ያስፈራል።
ብቻ አጋጣሚ እኔ ረግጬው አልፌ ዘንዶውን ረግጬ አልፌ ከኔ ጀርባ ያሉት ሶስተኛ አራተኛ ላይ ያሉትን ሁለቱ ላይ ተጠመጠመባቸው። ዘንዶውን ትመታለህ፣ ልጆቹን ትመታለህ። ምን ማድረግ ትችላለህ?
ብትመታ አንድ ላይ ሰው ትገላለህ።
አንድ ላይ ሰው ትገላለህ።
በጣም
እና እንደዚህ
እና እያያቸው ዘንዶ በላቸው።
በቃ ምን ማድረግ ትችላለህ?
እንደ ቢያንስ እድላቸው መሞከር ነው።
ምንም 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 chance የለም። ደግሞ በዛ ሰዓት ልምምድ በምታደርግበት ሰዓት artificial ጥይት ነው ይዘህ የምትሄደው እና እንደዚህ ካጠገቤ ያጣሁበትም ጊዜ ነበረ እና ብዙ ብዙ ብዙ።
የመኪና አደጋውስ?
የመኪና አደጋ ተው ብዙ ነው፣ እልፍ አላፍ ነው እሱ፣ እልፍ አላፍ።
በጣም የከፋ ከሞት
የተረፍኩበት ሌሊት ላይ እየተጓዝን 9 ሰዓት ተኩል።
የት ነው?
አድዋ አካባቢ።
እሺ።
እና ሰውየው እየተኛ ነው የሚነዳው።
እንዴ!
እየተኛ ነው የሚነዳው።
ጌቾ ምን አይነት ሰው ነው የሚያጋጥም?
አዎ አሉ። አሁን በህይወት ያሉ እነ ጸደኒያ ሁሉ አሉ። ከአጠገቤ ነበሩ በዛ ሰዓት።
ያ ሰውዬ ሲተኛ ማለት ነው።
አዎ።
Okay።
እና ተኝተዋል፣ መኪና ውስጥ ሁሉም ተኝተዋል። ሁሉም ባንድ ተኝተዋል። ከነ ጥላሁን ጀምሮ ሁሉም አብረን ነው የነበረው።
ድካም ነበር ማለት ነው።
ድካም ነበረ። ለካ ሰውየው 4 ቀን ነው 5 ቀን ግዳጅ ሂዷል።
ስለዚህ አልተኛም።
አልተኛም በጭራሽ።
እሺ።
በግድ ነው የምትንቀሳቀሰው። መብትና ግዴታ የሚባል ነገር አለ።
በቃ ተወስኖበታል። አድርሳቸው።
አድርሳቸው።
ስለዚህ የነዳ አቤት ያን ሁሉ ሰው ጭኖ የኢትዮጵያን ቅርስ ጭኖ እኮ ነው አስበው።
በቃ እየተኛ ነው የሚሄደው። በቃ እኔ ብቻ ነኝ ያየሁት በመስታወት እንደዚህ ፊት ለፊት ላይ ቁጭ
ይሄ ሰውዬ ተኝቷል ትላለህ።
ጆሮዬን ይዤ።
እንዴት ማለት?
በቃ አልቀናል። በቃ ሲል ከእንቅልፍ ደንግጦ የተነሱት ሁሉም ይጮዋሉ። እንደዚህ አይነት ነገር።
ከዛ ተረፋችሁ?
ተረፍን። በቃ ጉድጓድ ነው፣ በዚህ ጉድጓድ ነው፣ በዚህ ጉድጓድ ነው። ከፊት ለፊታችን ጉድጓድ ነው። ከአዲግራት ነው ወደ እንትን የሚወስዱን፣ ለኮንሰርት የሚወስዱ ወደ አድዋ ነው የምንሄደው እና ገደሉ ግራና ቀኝ የምታየው አይደለም።
እኔ ምን ትዝ ብሎ የመሰለ ማለት ባለፈው አንድ መርማሪ ፖሊስ ሲነግረኝ በተለይ የህዝብ እየጫኑ የሚሄዱ ባሶች የሚነዱት ሾፌሮች መጠንቀቅ አለባቸው።
በጣም።
አንደኛው አደጋ እንዴት እንደተከሰተ ታውቃለህ? የጠዋት 12 ሰዓት 12 ሰዓት ላይ ባስ ሾፌር ስትሆን ሞቅ ያለ ልብስ ነው የምትለብሰው አይደል? ሹራብ አድርጓል እና ሹራቡን አድርጎ ጉዞ ተጀመረ። 1 ሰዓት፣ 2 ሰዓት፣ 3 ሰዓት ላይ ያለችው ፀሐይ ትዝ አለችህ። ሞቅ ስትል ልቀይር ልብስ ብሎ ከውስጥ ቲሸርት ስላረገ እየነዳ ሹራቡን አወለቀው እና ሰው እየነዳ እዚህ ጋር እንደዚህ ብሎ አንገቱ ጋር ያዘው ማለት ነው እንደዚህ። ከዛ በኋላ እንዲህ እንዲህ ነገር አለ፣ ወደ 20 ሰው ያለቀው። እና በተለይ መሪ አሁን ቅድም ያልከው ሾፌር እንኳን ተገዶ ነው። ግን በውድ ደግሞ የሚነዱት ሰዎች ወይም ደግሞ መተኛት ማረፍን የመሰለ ነገር የለም። አሁን በሰለጠነው ዓለም እኮ ባስ የሚነዱት ትልቅ መኪና የሚነዱ ሰዎች የግድ 8 8 ሰዓት ማረፍ መተኛት አለባቸው።
በጣም በጣም።
እንቅልፍ አለበለዚያ እኮ እየነዳህ እኮ አንዳንዴ እንደዚህ ይመጣል። ይሄ አንድ ቅድም ያልከው ይሄ ሱዳኑ
በጣም የሱዳኑ።
ሱዳኑ ይመጣል እንደ ወይ በጣም አስቸጋሪ ነው። አዲስ ነጠላ ዜማ እጅግ ተወዷል። እንዴት አገኛችሁት? ጥሩ አይደል? ከባለቤትህ ጋር ፎቶ እያየው ነው። እስኪ ያን ፎቶ ይኸው።
እውነት ነው፣ እውነት ነው።
አቀንቃይ ናት።
አይደለችም።
የት ተዋወቃችሁ?
ያው በፍቅር እንደ ሰው እንደሚገናኝ።
አድናቂ?
በጭራሽ። ዘፋኝ መሆኔን ራሱ አታውቅም ነበር።
ስታውቅ ምን አለች?
አዎ ቄስ መስለኝ ያገባ።
አነጋገርህ ምናምን በቃ እንደዛ አለች።
እንደዛ ነው።
የት ነው ቦታው? ቄስ መስለኝ ያገባው። ደስ ይላል። በጣም በጣም ነው የምታምሩት። እዚህ ጋር ደስ አይሉም? በዳታችሁ በጣም የምን ክብረ በዓል ነው እንደዚህ ድምቅ ያላችሁት?
የኛው ክብረ በዓል የቤተሰብ።
አዎ። ስንተኛ ዓመታቸው የጋብቻችሁ?
Almost አራተኛ ዓመት፣ አምስተኛ ዓመት።
አሁን ሶስት ልጆች ወልደሃል?
አዎ።
ኦ ደስ ይላል። ሶስት ልጆች አባት ጌቾ ዘመን አይቀይረውም ይሉሃል።
እውነት ነው።
ምን ለማለት ፈልገው ነው?
እውነት ነው። በቃ እኔ አንደኛ ነገር አንድና አንድ ነው የማውቀው፣ ባህሌን ታሪኬን ነው የማውቀው። ያቺን ነገር ነው የምከተለው። የጥንቱ ጸሎት በጣም ትልቅ ነው።
የትኛው ጸሎት?
ስለ አባቶቻችን ሲያደርጉት የነበረው ጸሎት እሱን ተቀብየዋለሁ እና በዛች መንገድ ነው የምጓዘው። ምንም ወለም ዘለም የለም። ምንም ፋሽን አይቀይረኝ ምን አይቀይረኝም።
የለም።
በቃ ሁሉም በቤቴ ነው የምመጣው። ምንድን ነው የምፈልገው? በስራዬ ነው የማገኘው፣ የልፋቴን ነው የማገኘው። ማሸርገድ አልወድም።
ማሸርገድ የለም።
አይ የለም። እንደዚህ ይሄ እገሌ ሀብታም ነው እገሌ ንጉስ ነው ምናምን ምን አገባኝ። ፈጣሪ ሰጥቶታል፣ በቃ ያኑረው።
ለእኔም ደግሞ ይሰጠኛል።
ለእኔም ደግሞ ይሰጠኛል። እጅ ሰፊ ነው በቃ።
ስለዚህ እሱን ይዤ እንዲህ እንዲህ አለ
ከሞት እስከ መኖር በሱ እጅ ነው ያለው።
አዎ።
ከዚህ በላይ ምን አለ? ራስን መጠበቅ ብቻ ነው። አንተ ስራህን፣ ክብርህን፣ ቤተሰብህን፣ ሀገርን ወደ ከኖርክ ሁል ጊዜ ከጸሎትህ ጋር ነው ያለው ፈጣሪ።
ስለዚህ ጌቾ ትላንትም ዛሬም ነገም አንድ አይነት ነው የሚሆነው።
አንድ አይነት ነው የሚኖረው።
አትቀያየር።
ምንም እንደዚህ የለም። በቃ አለኝ ብዬም አልኮራም፣
የለኝም ብለህም አታፍርም።
በጭራሽ። ለምን አንደኛ ነገር የሰው እጅ አያሳየኝም ፈጣሪ፣ የሰው ፊትም አያቆመኝም። እኔ ትልቁ ውርደት የሰው ፊት ስቆም ነው።
አሁን ስላለ የኢትዮጵያ ችግር ስታይ ያለውን ነገር እንዲህ ስታይ ምን አይነት ስሜት ይሰማል ጌቾ?
እኔ ያመኛል፣ በጣም ያመኛል። እኔ ለምን መሰለህ፣ አንድ ቋንቋ እያወራን አንድ እምነት እያለን በአንድ መስመር እያለን አባትና ልጅ ሳይከባበር ሲቀር፣ እህት ለወንድም ሳይተዋወቅ ሲቀር፣ ሆድና ጀርባ ሆኖ ባልና ሚስት ሲተኛ በቃ አንዷ የሌላ ደጋፊ ሆና ትገኛለች፣ አንዷ ፖለቲከኛ ትሆናለች፣ አንዷ ሌላ ሆኖ ምንም ሳትግባባ ስትኖር ባለመግባባት ራሱ መግባባት ይቻላል ወይ ነው የሚያስብልህ። ገብቶሃል? እና ይሄ ነገር ያሳዝናል። ፈጣሪ መልካሙን ያምጣ ከማለት ውጭ የምታደርገው ነገር የለም። ለምን ቤተሰብ ከቤተሰብ ጥርስ ለጥርስ እንኳን ይጋጫል፣ ሌላው ነገር ይቅር። ግን ደግሞ ግጭትን በፍቅር እኮ መተካት ትችላለህ። መግባባት ይቻላል እኮ። ለምን ሰላምን ማምጣት ትችላለህ። በመግባባት ውስጥ ብዙ ነገር ማምጣት ትችላለህ። እና ያንን የድሮውን ፍቅር ይመልሰው ከማለት ውጭ የምትለው ነገር የለም።
ጌች አሁን የየትኛው ዘመን ዘፋኝ ነህ?
የሁሉም ዘመን ዘፋኝ ነኝ እኔ። ከወጣቱም ጋር በሚፈልገው style መዝፈን እችላለሁ።
እንዴት ነው? በጣም ይወደድልህ። እስኪ በድምፅ አስታውሰኝ።
Mekegerure mekegerure gersa gukagara faru matamara tutuka tukenimne ኦ እልል ጀና ነሸም ጀና ገሊ ራፋር ቶሌ።
አይ ድራም ያስኩልህ። ቀጥሎ ቀጥሎ፣ እኔ መቆም የለበትም። ቀጥሎ ቀጥሎ ያለው
ያዜንዮዳ ከንፎሊ ሽቶዳ ሲያዴን በሮ እያዜ ደካ ሲያዴ ረካ እያዜ ሉሌ ሲያዴን ቱሬ ቦፍቲ ገሞጂ ሲናዱዩሳ ሆጉን ሲያዱ irbaatan buusa irbaatan buusuka keessa minaanii imimmaan buusaka seefuu garaani baala geeshee baala laadoo maalla geessee maaf na yaadoo kanyiitii jirbii boffee daalachaa siqii sirbii korree sobdee dhaabata.
ቶም ቶም ቶም።
ቶም ቶም ቶም።
አዎ አዎ፣ እሰይ አሪፍ ነው፣ አሪፍ ነው።
ቶም ቶም ቶም። እችላለሁ እኮ። ጌች እንዴት ነው? በጣም እንደው ይሄን ሳላይ ሞት አይቅደመኝ የምትለው ነገር አለ ጌች? የምትመኘው ለራስህም ለሀገርህም?
አዎ፣ አንደኛ በፍቅር ተሳስቦ የምንኖርበት፣ ሰው ተረጋግተው ባለው ሀብት፣ ባለው እውቀት፣ ባለው መጠን ተጠቅሞ ሲኖር በጣም ደስተኛ ነኝ። ልጆቼ ለወግ ለማዕረግ ሲበቁ፣ እነሱን ተምረው አድገው ለወግ ለማዕረግ እንዲበቁ ትልቅ ጸሎቴ ነው። ሁለተኛ ደግሞ ከዚህ ስራ ውጪም ትልልቅ ፕሮጀክቶች አሉኝ የምሰራቸው ስራዎች። እነዚህ ሁሉ ለድል በቅተው በቃ አቅመ ደካማን እናት አባቶችን ሰብስቤ የማበላበትን ቀን ያንጣልኝ ነው የማስበው።
ለተቸገሩ ለመድረስ ሀሳብ አለ?
አዎ በጣም።
እንደ ቢኒያም መቄዶንያ አይነት ነገር የመክፈት ሀሳብ አለ?
እሱ ከዛም በላይ ለምን ያለ እናት ያለ አባት ነው ያደግኩትና።
ማን ያሳደገህ ጌቺ?
እኔ የቤተሰቦች አፍቃሪዎች ናቸው ያሳደጉኝ።
ወላጆችን በምን አጣ?
እንግዲህ በጣም ከባድ ነው። አሁን የዚህ ዘፈን መውጣት ሩቅ ነውና እናቴ አግኝታ ያጣች ነች። አባቴም እንደዛው ዝና ሀብት የነበረው ነው። ከጊዜ በኋላ ክስተቱ በጣም ሩቅ ነውና አጋጣሚ አባቴን ካጣሁ በኋላ እናቴም እንደዛው ነው ያለፈችው። ልጅ ሆኜ ገጠር በቆሎ እሸትና ሸንኮራ ላመጣ ሄጄ በቆሎ ጠብሼ እሸጣለሁ ልጅ ሆኜ እና ቆሎም እሸጣለሁ። ትምህርት ቤት ላይ በቃ ይታወቃል። በጣም ነው የምታወቀው። ኤልሳ ቆሎ ምናምን የሚባለው እኔ ነኝ የጀመርኩት መጀመሪያ በልጅነቴ በቅቤ እያሸው ነበር የምሸጠው።
ስለዚህ ጌቾ ቆሎ ከኤልሳ ቆሎ በፊት ጌቾ ቆሎ ነበር ማለት ነው።
ነበረ በደምቢዶሎ ከተማ ውስጥ በቃ በትልቁ እና ተደርጎ ነው የሚሸጠውና
በቅቤ አሸት አሸት አድርገህ አስተዳደግህም እኮ ነው አሁን ፍሪጅ ውስጥ ያንን ነገር እንዳታጣ የሚያደርግህ ቅቤ ምናምን ወዳጅ ሆንከው።
ከጥጋብ ጋር ነው በቃ እና ምንም ነገር እንትን አልልም። በቃ እናቴና አባቴን ከዛ ከገጠር ከነበረው ቦታ እህል ይዤ ስመጣ፣ ሸንኮራ ይዤ ስመጣ የለችም ቤት ውስጥ።
ምን ነው?
በቃ የለችም። እና አጋጣሚ እኔ ያንን ነገር ለማምጣት ስሄድ ዝናብ፣ ኃይለኛ ዝናብ ነበረ። ወንዝ ሞልቶ ጠበቀኝ። መሻገር አልቻልኩም። ልጅ ነኝ በጣም። ከ3 ቀን በኋላ ስደርስ እሷ የለችም። የዘፈኑ ታሪክ አንዱ እሱ ነው።
ይህ አሁን የምትሰራው?
አዎ። እና ከባድ ነው።
ኮየዳዲ ኮየዳዲ።
የእናትነት ዋጋ በጣም ከባድ ነው። እቺ ምድር ሰባቴ ብትጠቀለል የእናትን ዋጋ መክፈል አይችልም። እና ለእናቶቻችን ቦታ እንስጥ ነው የማስበው።
ክብር ለእናቶች። አባትህስ እንዴት አለ?
አባቴም ያው ታሞ ነው ያረፈው። እሱ ይታወቃል። ያው ብዙን ጊዜ ቤተሰቦቻችን በርስት የሚባል ነገር፣ በርስት የምትጎታጎተው ነገር አለ።
የመሬት የምናምን ጉዳይ።
አዎ፣ መሬት እኮ አያልቅም፣ ትጨርሳለች እንጂ አፍልቃ የምትሰጠኝ መሬት ነች። ብዘራባት የምታበቅለው መሬት ነች። አያልቅም እኮ። ለመሬት ነው የምንጋጨው፣ ለድንበር ለምናምን ለምናምን ይዘን አንሄድም እኮ።
ደግሞ ላልሰራ ነው እሱ ለሰራው ባለቤቱ እሱ ሆኖ የኔ ነው የኔ ነው።
ራቁት መጣ፣ ራቁት ትሄዳለህ። እሱ ነው የምልህ። አዎ፣ ይሄ ደግሞ ብዙ በቃ ከነበርንበትም ቦታ ተያይዞ የመጣ መስመሩን ይዞ፣ እኔ ግን ከዛ ውጭ ነኝ። አሁን እኔ ዝናቸው ዝና አይደለም፣ ግን ደግሞ ታሪክ ያስታውሳቸዋል እና ሁልጊዜ በውስጥ የምታስቀምጠው ነገር አለ ቤተሰብ።
ስለዚህ ቤተሰቦችን በዚህ በልጅነት እድሜ ያጣህ፣ ከዛ ጎረቤት ነው ያሳደጉህ ማለት ነው።
አዎ። አዎ፣ በቃ እንደ ቤተሰብ ጎረቤት፣ ቤተ ዘመድ አዎ፣ የአባት ልጆች አሉ።
ቤተ ዘመድ ቀንሶ አሳደጉ።
አዎ፣ እነዛ እጅግ በጣም እጅግ በጣም።
ኢትዮጵያዊነት እኮ ደስ የሚለው ይሄ ነው። ምክንያቱም በቃ ቤተሰቡን አጥቷል አይመለከተንም ማለት ነው። ቤተሰቡን ቢያጣም ይሄ ልጅ እኮ መጎዳት የለበትም ብለው እንደ ልጃቸው ደስ ሲል።
የማንም ጓዳ ውስጥ ገብቼ ነው ብለው ውይ መጣ እኮ ጌቾ መጥቷል፣ የገሌ ልጅ መጣ ተብሎ ጓዳ ውስጥ ገብቼ ተደብቆ ነው የሚሰጠኝ ከልጆቹ ተለይቶ።
የለውም ወላጅ ጌቹ።
በቃ እና ከልጆቹ ተለይቶ ልጆች የማይበሉትን ነገር እኔ ነኝ የምበላው።
እንዳይሰማህ።
እንዳይሰማኝ። እና በዚህ ነው ያደግኩትና ያንን ፍቅር የሰጠን ህዝብ ዛሬ ማክበርና ማድነቅ ማቅረብ ሲገባ፣ መርዳት ሲገባ ዛሬ በፍቅር ስትለያይ ደግሞ በጣም ከባድ ነው።
ስለዚህ አሁን ገጠር ያለው ህይወት ይሄ አንተ ያየኸው የእናትን አሟሟት ምናምን ስታስብ የገጠሩን ህይወት ለመቀየር ታስባለህ ማለት ነው።
ብዙ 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 ነገር ነው የማስበው እና አላማ አለኝ። ፈጣሪ እንዲያሳካልኝ በጸሎት እንዲረዳኝ ነው እንጂ ሁሉ ነገር በእጄ ነው ያለው ከነ ፕሮግራሜ ከነ ምን። ለምን ለውጥን የማይፈልግ የለም።
አዎ
ያንን ስታስታውስ ነው እንዲያውም ሰው የምትሆነው። ትንሽ ትላንት የነበርክበትን ቦታ ስታስታውስ ነው። መሰረታችንን እንረሳለን እኛ እንረሳለን።
ትላንት የነበርንበትን ዛሬ
ያ ነው እንዲያውም የሚቀጣን። የ2000 የ3000 ዘመን እየቆጠርን ነው። 3001 3002 የለም። ያው 3000 በቃ እዛው 3000 ገብቷል። የኔ አባባል ስለ ሀገርም በሀገር ደረጃም ስናይ ለምንድን ነው የማንራመደው?
አዎ
አንዱ ይጎትታል ለመራመድ ስትፈልግ፣ አንዱ አንዱን እንትን ይላል እና ፖለቲካውም ራሱ ለህዝብ ካልሆነ ጥንቅር ብሎ ገደል ቢገባስ እምነታችንን ይዘን ፍቅራችንን ይዘን ለምን ወደፊት አንጓዝም ነው።
በጣም ደስ ይላል። ያው እንግዲህ የፍቅሩ ዘመን የደስታው ዘመን ይናፈቃል። ይሄም ዘፈን ለብዙ ኢትዮጵያውያን እናቶች የሚገባ ነው።
በጣም
ከቅኝት ባንድ ጋር ጌታቸው ኃይለማርያም ተወዳጁ አቀንቃኝ ያቀርበዋል። ዝግጁ ናችሁ? እንዴት ነው? አንተን ከመሸኘቴ በፊት ወደ መድረክ ተወዳጁ ኮሜዲያን አዲስ ፊልሙን ለማስተዋወቅ ይመጣል ወደዚህ። ከእሱ ጋር አብረን ትንሽ የ game እንጫወታለን። ዝግጁ ነህ?
ደስ ይለኛል።
አሌክስን ሞቅ አድርጋችሁ ተቀበሉት እስኪ። አሌክስ።
የምናገኘው ገንዘብ አጓጉቶሽ በደንብ ሳታጠኚው ቀርተሽ ነው።
ልክ እንደምታረባቸው ላሞች ላሞኝ እቀርባታለሁ።
በረዶ ካልተቀመጠልኝ አልታለብም አለች።
ማርም ሲበዛ እኮ ይመራል።
እዚህ ነው አሜሪካ።
በዚህ ዘመን ኩንታ ኩንቴ ልትሆን ትፈልጋለህ?
አንተ ግን በእኔ ሀሳብ መቼ ነው የምትስማማው?
እንዳጫጫዋች እኮ በዲሽቃ የተመታች ነው የምትመስለው። እኔ ደግሞ ምን ጊዜ ግንባር ደረስን ብዬ ደንግጬ
ገደል ግባ።
እኔ ወደዚህ ቤት ስመጣ ቅኝ ግዛት እየተገዛው ነው የሚመስለው።
ሁለታችሁንም ነው መደፋችሁ።
አንቺ ደግሞ ውሃ ረክሽን እንዴ የምትደፊ?
አሸኙትም ወይ አሸኙትም ወይ ሊሄድ አይደለም
እወዳለሁ።
እሺ መቼ ነው የምታስተዋውቅ?
ሳገኛት።
ኧረ እባክህ
የሆነ ነገር ልስማና
በቃ ያላንቺ አራዳ የለም አይደል?
ኢትዮጵያዊ ሆኖ መወለድ እያለ አሜሪካዊ ሆኖ መወለድ አያሳፍርም?
ሰውዬሽ ምንም አገር አይፈጅም። ሰተት ብሎ ጉድጓድ ውስጥ እየገባልሽ።
በጣም ትገርማለህ። ለስደት ይሄን ያህል ርቀት መጓዝ።
ቢቆይም እኮ ስህተት ገብቶኛል።
ማን ሊሆን ይችላል?
እኛ ኢትዮጵያውያኖች በብልጠት የወሰዱብንን ነገር በብልሃት ማስመለስ እንችላለን።
ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። ተወዳጁ ተዋናይ አሌክስ መሀላችን ነው ያለው። አሌክስ አዲስ ማሪኝ የተሰኘ ፊልሙን ሊያስተዋውቅ ነው። ታይታችሁ ታውቃላችሁ? ጌቺ
በጣም ይገርማል። ሩቅ ነው።
ፊልም አታይም እንዴ?
እኔ አያለው፣ ፊልም አያለው፣ ግን ጊዜ አልሰጥም። ብዙን ጊዜ ሙዚቃ ላይ።
ሙዚቃ የማን ዘፈን የምታዳምጠው?
እኔ በብዛት የድሮ ዘፈኖችን ነው የምሰማው ከካሳ ተሰማ ጀምሮ።
ብርቱካኔ። አንተ አሁን ካሳ ተሰማ ላይ ነህ፣ አሌክስ ደግሞ ካስማሰ ላይ ነው። ልዩነታችሁ እኮ ይሄ ነው። አንተ ተው ተው ተው፣ እንደ እድሜ ይሁን ተው። አሌክሶ በጣም ነው የምወድህ። አሪፍ ነው ማሪኝ።
እንግዲህ ቆንጆ ነው ብለን ነው የሰራነው። እንግዲህ ያው ተመልካች ነው የሚመሰክረው። ያው ሲኒማውም ትንሽ ቀዝቀዝ ብሎ ነበር ከዚህ በፊት።
ከኮሮና በኋላ ነው
ከኮሮና በኋላ ነው። ግን አሁን ተመልካቹም እየተመለሰ ስለሆነ ወደ ድሮ ካለው stress እንዲወጣ ትንሽ ዘና የሚልበት አይነት አድርገን ነው የሰራነው።
ተወዳጅ ተዋንያን የተሳተፉበት ነው። አሪፍ ፊልም ነው። አሌክስ ደግሞ ካለበት በቃ የነካ ሁሉ ወርቅ የሚሆንለት ልጅ ነው። ለአሌክስ በጣም በጣም እስኪ ከተገናኘን አይቀር ትንሽ የ game ነገር። አሌክስ አግብተሃል?
Already አሁን ላገባ ነው። እጮኛ አለኝ።
አዲስ ነገር ይመስለኛል።
አዲስ ነገር ነው።
አዲስ ነገር ነው። መቼ ነው ሰርጉ? ሰርግ አለ?
ያው ሰርግ ይኖራል በእርግጠኝነት።
ማን ናት?
ይኖራል። እዚህ ሙያ ውስጥ አይደለች።
ስትል ገና
የእኛ ሙያ ውስጥ አለች። አይ ማነች ስትለኝ ማን ብልህ ማን ትላለህ ብዬ ነው ግራ አጋባኝ።
ተዋናይ አይደለችም፣ ተመልካች ነች።
ተዋናይ አይደለችም፣ ተመልካችም ነች፣ ግን የ art ሙያ እንደ ሜካፕ ምናምን ምናምን ትሰራለች።
አድናቂ። ሜካፕ እየሰራች ነው እዛው ላይ።
እንደዛ አካባቢ ጌቾ ይሄ ነገር እንዴ በስራ ላይ እንደዚህ አይነት ነገር።
የቴዲ አፍሮና የአምለሰትም ግንኙነት እንደዛ ነበር።
የኔም እንደዛ ከሆነ እግዚአብሔር ፈቅዷል ማለት ነው።
ሜካፕ አሳመረችህና በዛው ሰርታ ስታይህ ወደደች ማለት ነው።
ቆንጆ የሆንኩ መስያት የዛን የወደደችኝ ለካ ሲለቅ አስቀያሚ።
ይቺ የአንድ የኦሮምኛ የሰርግ ዜማ ለአዲሱ ሙሽራ እስኪ እዚሁ ላይ የኦሮምኛ ትንሽ።
ግድ ነው። Dabala keessan dhufnee taphachuu heeruma gaarii fuudhaa gammachuu dabala keessan dhufnee taphachuu heeruma gaarii fuudhaa gammachuu baga wal fuutan isin lachuu.
ውይ ውይ ውይ፣ በጣም በጣም
ጌትዬ thank you በጣም አመሰግናለሁ።
ሙሽራ በጣም አሪፍ ነው።
ቀኑ ይድረሳ።
አይ ቀኑ በጣም ደስ ይላል።
ቀኑ ይድረስ። ሁሉም በጊዜው ሲሆን ጥሩ አይደል?
አዎ በጣም። አይ እኔ እንግዲህ ቅድም እያወራን ነበር፣ ጋብቻ ክቡር ነው።
እውነት ነው።
በጣም።
እና የተባረከ ጋብቻ እንዲያደርግልህ ተመኝተናል።
አሜን።
አይደል? ይኸው ተመልካች ሁሉ በጣም አሁን አሌክስን የምትወድ ካለች ዛሬ
ቁርጡ አልነገርኳት።
የሌላ ነኝ ነው።
የሌላ ነኝ።
እስኪ ስለዚህ እንደው በፍቅር ግንኙነት ላይም ሊሆን ይችላል እና ያው ሳኒታይዘር በደንብ ተወልውሎ ነው። ምን መሰለ ጨዋታው ያጣላል ወይም አያጣላም ነው። በፍቅር ግንኙነት እነዚህ ነገሮች አሁን ቢከሰቱ ያጣላል ወይስ አያጣላም ነው። አሁን ጥያቄውን አቀርበዋለሁ። ከዛ በኋላ ካጣላ ያጣላል ትላላችሁ፣ ካላጣላ አያጣላም ትላላችሁ። የሚያለያይ ከሆነ ደግሞ እንዴት አደርጋለሁ?
በዚህ መሀል ላይ
ይሄማ የመጀመሪያው ጥያቄ እንደ ዊል ስሚዝ ሚስትህ በአደባባይ ስትሰደብ ሰምቶ አብሮ መሳቅ ያጣላል አያጣላም?
ያጣላል።
ያጣላል።
በጥፊ ሲያስመታል አያስመታም?
ያስመታል።
እ?
በጥፊ ያጣላል።
ያጣላል አይደል?
ያጣላል።
ሚስትህ በአደባባይ የተሰደበች አብረህ መሳቅ
ያጣላል። ያጣላል።
ያጣላል። በጣም።
ያጣላል።
ስለዚህ እንዴት እኔ እየተሰደብኩ አንተ ዝም ትላለህ ማለቱ አይቀርም።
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 አንተም መልስ መስጠት አይቀርም።
ጌችያውን ባለ ክብሯን አይደል?
ክብሯ እኮ ነው። አዎ።
ስለዚህ አብረህ መፋለም ነው።
እንዴ በሚስትና በሀገር ቀልድ የለም።
በጣም የቀልድ ማለት ነው። ሚስትህ የተጣላችውን ሰው ተደርቦ አለማኩረፍ ያጣላል አያጣላም?
አያጣላም።
አያጣላም።
እውነት አያጣላም?
አዎ።
አያጣላም። አስታራቂ መሆን አለበት።
እንዴ እኔ እሷ ከተጣላች እንዴት እኔ ዝም እላለሁ? አብሬ ታዲያ እሷ የተጣላችውን ሰው መጣላት የለብንም?
መጣላት የለብኝም። የለብኝም።
እኔ
ችግራቸውን በውይይት እነሱ ይፈቱታል። እኔም መሀል ገብቼ ለምንድን ነው የምጣለው?
አንተ እኮ የእሷ ወገን ነህ።
ነኝ።
ስለዚህ እሷ ደስ ሲላት ልትደሰት፣ ሲከፋት ልትከፋ እንዴ አንድም ሁለትም ሆነ እኮ ነው የሚለው አይደል? ሰርግ ላይ።
እውነት ነው። ግን ስህተቱ ከማን እንደሆነ ደግሞ ምንጩ ማወቅ አለብህ።
አዎ።
ወይ ተሳስታ ሊሆን ይችላል።
ባለቤት አትሳሳትም።
እንዴ
እኮ ሰው ነች እኮ።
ሰው ነች እኮ ሁለቱም ነች።
ስለዚህ ያጣላል።
አያጣላም።
አያጣላም።
አዎ። አሁን ባለቤት ያኮረፈችውን የተጣላችውን ጎረቤት እሷ ያን ሰው ዘግታው አንተ የምታናግረው አለ ጌቺ?
አናግረዋለሁ።
ኧረ ተው።
አዎ ከኔ ጋር አይደለማ። በምን እንደተገናኙ አዎ፣ መጨረስ ይችላል።
ከሱ ለመሰለ አንተ አሁን አብረህ ተደርበህ አኩርፈህ እነሱ የታረቁ ቀን አንተ መሀል ሰፋሪ ልትሆን ነው።
አዎ።
ስለዚህ ይሄ ነገር አያጣላም ማለት ነው።
እኔ ጋር ደግሞ 3 ቀን የቆየ ወንጀለኛ ነው። ተኮራርፎ ራሱ።
ተኮራርፎ
ጎረቤት።
ኧረ ተው።
አዎ።
ከ3 ቀን በላይ።
እኔ ጎረቤት ሰላም ካላልኩ ያመኛል።
እውነት?
አልችልም። በቃ እንዴት አደራችሁ ካልተባለ ያመኛል።
ስለዚህ ጌቻ አትጣላም ማለት ነው።
እኔ ጥል አላውቅም። ማብረድ እችላለሁ። ጥልን ማብረድ እችላለሁ። በመሳሪያም ብትመጣ አበርዳለሁ።
መሳሪያ ተደቅኖ ቢያውቃል?
አለ። አዎ።
ኧረ ተው።
በእውነት።
በምን ጉዳይ?
በቃ No፣ በቃ በተለያዩ ጉዳዮች።
በትዳር? በተለያዩ ጉዳዮች። እንዴት ታዲያ ተረፍክ?
በቃ ማብረድ እችላለሁ እኔ በጣም።
እውነት? እስቲ ደቀንኩኝ አሁን አብርደው እስኪ።
በእውነት እኮ ነው።
እየሳኩኝ አሁን ትመታኛለህ።
ይሄ ራሱ የማብረጃው አንድ መንገድ ነው። አዎ፣ እቺን እጠቀምባታለሁ። የፍቅር ጓደኛ ትን ሲላት ይማርሽ አለ ማለት ያጣላል አያጣላም?
አይዞሽ ማለት አለብን።
ምን እንዴት?
አይዞሽ ይማርሽ፣ ታስነጥስም ይማርሽ፣ ሲያደናቅፋትም እኔን
ሲያማት
ሲያማት እኔ ልታመምልሽ ማለት አለብን።
እኔን አዎ
አሁን ያልከው ነገር ሁሉ የአባት ነው የሚመስለው። እኔን አለሁ
ነው እኮ እንደ አባትም አባቷ ፊት እኮ ራቁቷን አትቆምም። አንተ ፊት ነው ራቁቷን የምትቆመው ሚስትህ።
ነው እንዴ?
ነው። ለምን መሰለህ? አሁን ቢያማት እንኳን አባትና እናት አይደለም የሚቀርባት። ከምንም በላይ እንደ አባትም እንደ ወንድምም እንደ ባልም የምትቀርበው አንተ ነው።
ስለዚህ አንተ ነህ ሁሉ ነገሯ ማለት ነው።
ሁሉ ነገር አንተ ነው።
ይሄ ደስ ይላል አይደል?
የቴዎድሮስን አልሰማህም? እሷ የምታቀኝ አውልቄ፣ አንተ የምታቀኝ ታጥቄ።
አዎ። ስለዚህ አውልቀ ይሄ ያስኬዳል። የምትደግፈው ቡድን ቴሌቪዥን ጨዋታ ላይ የታየ remote አንስታ እኔ የምፈልገውን ካላየው ብትል ያጣላል አያጣላም? አሁን ለምሳሌ አንተ ዜና እያየህ እሷ ዘፈን ካላየው ልትል ትችላለች። አሁን ደግሞ እንዳሸን ፈልቷል ቻናሉ።
አያጣላም። አያጣላም።
አያጣላም?
አያጣላም።
እና የእሷን ነው የምታየው?
ለምን ሞባይል አውጥቼ ዜና ላይም እንዴ ስልኬ ላይ።
ቴክኖሎጂ ሰፊ።
ስለዚህ ይሄ በአንድ ቲቪ መባላት ቀርቷል ነው የምትለው?
የፈለገችውን ስልኬ ላይ
አንተ ወደዚህ ጌችዬስ?
እንደዛው ነው።
ምንም ጠብ የለም በቲቪ በቻናል።
አዎ። ጠብ የለም። ኧረ የለም።
ቀጣይ ጥያቄ፣ አታምሽ ስትል ማምሸት ያጣላል አያጣላም?
ያጣላል።
ያጣላል።
አዎ ያጣላል። እንዴ ምን አባቱ ምን ያስመሸዋል? ዝም ብሎ አይገባም እንዴ? የአስቤዛ ሲጠየቅ የለኝም ማለት ያጣላል አያጣላም?
ያጣላል።
ተው እንጂ።
አዎ።
የለኝም እኮ የለም።
No. No፣ የሚመጣውን ነገር ሁሉ save አድርገህ Share የምታደርገው አንተ ነህ።
ተፍ ተፍ።
በቃ የቤት ሞገስ ሆናል እኮ፣ ንጉስ ነህ አንተ። ሁልጊዜ ቤት ውስጥ ያንን ሁሉ ማንሳት የለባትም። እሷ ብዙ ነገር ነው የምትሆነው። ሴት ልጅ ብዙ ነገር ሆና ነው።
ስለዚህ በቃ ሰርተ ማምጣት ካለብህ ለቤተሰብህ ሰርተ ማምጣት መቻል አለብህ።
በቃ ቀድመህ ማስቀመጥም አለብህ እንጂ ነገ ምን ይመጣል ብለህ ማሰብ አለብህ።
ስለዚህ የለኝም ከማለት ተፍተፍ
ተፍ ተፍ በል እያልክ
ተፍ ነው።
ይሄ ለእኔ ነው ምክሩ።
ካሁን በኋላ ስለምትገባ አይ በጋራ ነው እኮ። አሁን እኮ ሁለቱም የሚሰሩበት እድል አለ። በነገራችን ላይ ኮሜዲያን ደረጀ ከግጭቱ በኋላ በጣም በግ በጣም ብዙ በልቶ ወፈር ብሏልና ተሽሎት ደወልኩለትና እንዴት ነው አልኩት። አሁን በቃ በል እንግዲህ ከተሻለህማ ተነስተህ ተፍ ተፍ በል አልኩት። አይ ስለወፈርኩ አሁን ደፍ ደፍ ነው። ያንተ ነው ተፍ ተፍ፣ እኔ እናንተ ተፍ ተፍ።
አይዞህ።
ቀጣይ ጥያቄ፣ ስታላምጥ ድምፅ የምታወጣ ከሆነ ያጣላል አያጣላም?
ውይ ያጣላል።
ያጣላል አይደል?
ይረብሻል።
ያጣላል፣ ይረብሻል።
ወይ እንዳትለኝ።
ነጠላ ጫማ።
ነጠላ ጫማዋ ይበቃል ነው አንተ የምትል።
አዎ።
ሁለት የሚረብሹ ነገሮች አሉ። ሲጠጡ አሁን እኔ አለብኝ ኧረ እንደው ሳብከን ይሉኛል። እሱም ያጣላል።
ያጣላል።
ስነ ምግባር መሰለኝ። Text ህን ስትመልስ ሁሌ emoji የምትጠቀም ከሆነ ያጣላል አያጣላም?
Emoji እኔ ምንድን ነው emoji? እኔ አላውቅም emoji።
ምልክት ነው። አሁን ለምሳሌ አሳከኝ ለማለት የሚስቅ ሰውዬ፣
Okay።
አሳዘንከኝ ለማለት Text ኡ ግን ትላላካላችሁ?
ያጣላም ከማን ጋር?
በፍቅር።
ኧረ እኔ አላውቅም። አልጻጻፍም። እኔ
በ text የለም።
ኧረ እኔ hello ብቻ ነው።
Face to face።
አዎ hello ብቻ ነው ስልክ። እኔ ስልኬን የምጠቀመው hello ብሎ ጨርሶ መዝጋት ነው።
ገመተሻል።
አዎ።
ጠብቂኝ በቃ መኝታ ቤት።
ሌሎች ነገሮችን ስለማላውቅ ነው ቅድም ያልኩህ emoji ምናምን የሚለውን አላውቃቸውም።
Emoji።
አዎ ትጠቀማለህ። የምትጠቀምበት ግን ቦታ አለኝ።
ፌስቡክ አለ? ቲክቶክ አለ?
ኦ አልጠቀምም።
ቲክቶክ የለም?
አልጠቀምም።
ምን ነው?
አይ ብዙ ከእሱ ጋር መዋል እንትን የለኝም። ይሄን ፌስቡኩ ራሱ መልእክት አይቼ ኢሜይልን አይቼ ነው የምዘጋው።
ስለዚህ ቤት ውስጥ ቲክቶክ መጠቀም ያጣላል አያጣላም? ባለቤት
ያጣላል።
እሷ ተጠቃሚ ከሆነች መጠቀም ትችላለች።
እውነት?
አዎ።
አንተን አሁን ቁጭ አድርጋ እሷ ብትል ያጣላል አያጣላም?
ያጣላል።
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 አንተ በሌለህበት ነው የሚፈቀደው።
በቃ።
ኦ አይ በጣም ደስ ይላል። አሌክስ አዲስ ፊልሙን ማሪኝ ገብታችሁ ይዩለት። ባሉት ሲኒማ ቤቶች በአጠቃላይ በቅርብ ቀን ይከፈታልና በአሌክስ አዲስ ፊልም ሌሎች ተወዳጅ ተዋናዮች አሉ።
መጋቢት 30 የፊታችን አርብ እና ሁለቱን ተከታታይ ሳምንቶች በይፋ በተመረጡ ሲኒማ ቤቶች ይለቀቃል። ዘና ማለት የሚፈልግ ሰው በደንብ ምርጫው ይሆናል ቢያየው።
አዎ እዩለት እስኪ፣ በጣም ደስ ይላል። አሪፍ ነው። ጌችም የሚገርም አዲስ ነጠላ ዜማ ወጥቷል። በቅርብ ቀን በአዲስ አልበም ይመጣል። ለጌችም ደግሞ እባካችሁ እባካችሁ አበረታቱት። ይህን የመሰለ ድምፅ ይዞት በየጊዜው የማላወጣበት ምክንያት ብሎ ቅድም ምክንያቱን አስቀምጧል። ግን አዲስ አልበሙ አበጋዝ ጋር ደርሷል። በቅርብ ቀን ይወጣል። በጉጉት እየጠበቅን ነው አይደል? ለጌች የለም። ሁለታችሁም እንግዶች ስለሆናችሁ ከልብ ነው የማመሰግነው።
አዎ ብሩክ ተቀባን ግን አትርሳው። በጣም ኃይለኛ ልጅ ነው። በጣም ጎበዝ ልጅ በጣም።
ስለዚህ አመስግነዋ። ብሩኬ እንደ ስምህ የተባረክ ነህ እያለ።
አዎ በጣም እጅግ በጣም አመስጋኙ ነኝ።
ረጅም እድሜ ከጤንነት ጋር እመኝላችኋለሁ።
አሜን።
እወዳችኋለሁ። መልካም ጋብቻ። እንዲህ ነው እንዲህ ነው ጋብቻ።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። ታርጌት ቴክኖሎጂ ኢንስቲትዩት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
Beauty by Jossy። ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።